بسم الله الرحمن الرحيم. الحمد لله الذي أكرمنا ببعثة سيدنا محمد خير الأنام، وأرسل الرسل والأنبياء هداة مهديين يدعون إلى عبادته ويحذرون من معصيته. والصلاة والسلام على محمد النبي العربي المختار الذي اصطفاه ربه وجعله إماما للمتقين وسيدا للأبرار، وقدمه وفضله على كافة الخلق بالاصطفاء والاختيار، وعلى آله وصحابته الطيبين الطاهرين أهل المحبة والأسرار، وعلى من سار خلفهم من الزاهدين والصوفية الأخيار. أما بعد، يقول الله سبحانه وتعالى: وبشر الذين آمنوا وعملوا الصالحات أن لهم جنات تجري من تحتها الأنهار. الله سبحانه وتعالى በሱረቱል በቀራ ውስጥ እንዲህ ይለናል። እነዛን አማኞች አበስራቸው፣ ጥሩ ስራ የሚሰሩ የሆኑትን ለነሱ ከስሯ ወንዞች የሚፈልቁባትን የሆነች ጀነት አላሁ ተዓላ እንዳዘጋጀላቸው በዚህ አበስራቸው። لذلك كان المؤمن تواقا لدخول الجنة። ለዛ ጀነት በጀነት ውስጥ ያሉ ጸጋዎች ሁሉ የማይጠፉ ዘላለማዊ የሆኑ፣ አላሁ ተዓላ በውስጧ ብዙ አይነት ጸጋዎችን ለአማኞች ያዘጋጀባት ሀገር ስለሆነች ሁሉም ሰው በዱንያው ላይ ለአኺራ የሚሆነውን ስራ ለፍቶና ሰርቶ ነገ በአኺራው ጀነትን ከሚያገኙት ውስጥ ሊሆን ይገባል። ለዛ ሁላችንም ጀነትን ለመግባት ናፋቂዎች ልንሆን ይገባል። خائفا من سوء الخاتمة፣ ከመጥፎ አላሁ ተዓላ መጨረሻችንን መጥፎ እንዳያደርግብን ወይም ደግሞ ጀነትን ከሚያጡት እንዳንሆን የፈራን ሆነን ልንዘጋጅላት ይገባል። የእኛ ነቢይም ዓለይሂ ሰላቱ ወሰላም በጥቅሉ ጀነት ያበሰሯቸዋሉ። ይህ ከስራ ውስጥ ይህንን የሰሩ፣ ከንግግር ውስጥ ይህንን ያሉ እያሉ የገለጿቸው ከአማኞች ውስጥ፣ ከማ በሸረ አልባዕض ብኹሱሲሂ፣ አንዳንዶችን ደግሞ ለይተው ስማቸውን ከመጥቀስ ጋር በጀነት ያበሰሯቸው እንዳሉ ሁሉ ሰይዱና አቡበክርን ይመስል ዑመርን፣ ዑስማንን፣ ዓሊይን፣ የተቀሩትን ስድስቶች ከአስሮቹ ውስጥ እንደዛውም ሌሎችን ሰሃበቶች የተለያዩ ሐዲሶቻቸው ላይ በጀነት ያበሰሯቸዋሉ። እነዚህ ይህ ነገር ሲገለጽልን አንድ ምን ሊባል ይችላል? ኡላኢከ ቀውሙን ረዲየላሁ ዐንሁም ወረዱ ዐንሁም፣ እነዛ ሰዎች እኮ አላሁ ተዓላ መልካም ስራቸውን የወደደላቸው፣ እነሱም የጌታቸውን ትዕዛዝ ወደው ይፈጽሙ የነበሩ የተገብሩ የነበሩ ናቸው። ፈሱዒዱ ቢማ በሸረሁም ቢሂ ረሱሉላህ፣ ለዛ ነቢያቸው ባበሰሯቸው ነገር ደስተኞች የሆኑ ቀውሞች ናቸው። ወሐዙ ቢሊቃኢህ ፊ ዱንያ፣ እንደዛውም ዱንያ ላይ ያንን ነቢይ በማግኘታቸው ደስተኛ የነበሩ ናቸው ቢል እና فهل من بشرى لنا وبيننا وبين رسول الله صلى الله عليه وسلم مئات السنين፣ በእኛና በነቢዩ መካከል የብዙ መቶ ዓመታት ልዩነቶች እያሉ እና እኛ ያ ብስራት ሊያገኘን ይችላል ወይም ያንን ብስራት ልናገኝ እንችላለን ብሎ ቢጠይቅ አንድ ሰው ምን አይነት መልስ ይሰጠዋል? أبشر أخي المؤمن، فإن النبي صلى الله عليه وسلم قال: ذهبت النبوة وبقيت المبشرات። የኛ ነቢይ ዓለይሂ ሰላቱ ወሰላም ነቢይነት በእኔ አልቋል፣ ነቢይነት ተደምድሟል፣ የቀሩት ግን ብስራቶች አሉ በማለት ሐዲስ ላይ ተናግረው ነበር። قيل وما المبشرات يا رسول الله صلى الله عليه وسلم፣ እነዚህ ብስራቶች የቀሩት ብስራት ያላችኋቸው ምንድን ናቸው ተብሎ በተጠየቁ ጊዜ የሰጡት ምላሽ الرؤيا الصالحة، قال الرؤيا الصالحة፣ ጥሩ ህልሞችን ነው፣ ሷሊሕ የሆኑ ህልሞችን ነው። የራሃ ልሙእሚኑ አው ቱራ ለህ፣ ሙእሚን ራሱ የሚያት የሆነ ወይም ሌላው ለሱ የሚያይለት የሆነ በማለት የተናገሩት ሐዲስ ሰይዱና አሕመድ ብኑ ሐንበል ያወሩት ሐዲስ ነው። ከዚህ ውስጥ ከብስራቶች ውስጥ እንግዲህ ወይም ከህልሞች ውስጥ ህልም ሆኖ ብስራት ከሆኑት ውስጥ من المبشرات أن من رأى النبي صلى الله عليه وسلم في المنام سيفوز بحسن الختام፣ ነቢያችንን ዓለይሂ ሰላቱ ወሰላም በህልሙ ያያቸው ሰው ያ ሰው መጨረሻው በኸይር የሚደመደምለት ወይም ጀነትን ማግኘቱ የተረጋገጠለት ሰው ነው። والدخول بلا عذاب إلى الجنة الخلد دار السلام፣ ያለምንም ቅጣት ጀነት ከሚገቡት ውስጥ ይሆናል። ነቢያችንን ዓለይሂ ሰላቱ ወሰላም አላሁ ተዓላ በፈጠራቸው ምስል፣ አላሁ ተዓላ ዱንያ ላይ በፈጠራቸው ምስል በዛ ምስል ካያቸው ወይም ደግሞ على صورته الأصلية والحقيقية በሚባለው ምስላቸው ካያቸው ያለምንም ቅጣት ጀነት ከሚገቡት ውስጥ ይሆናል። ይህንንም አስመልክቶ ነው فالرسول عليه الصلاة والسلام بشر من رآه في المنام بدخول الجنان፣ እሳቸውን በህልሙ ያየን ሰው ጀነት እንደሚገባ ጠቅሰዋል በሐዲሳቸው። እና ይህ ሲገለጽ ጥያቄ ሊመጣ ይችላል። አንድ ሰው ህልም አይቶ ያየሁት ህልም ወይም በህልም ያየኋቸው ነቢዩ ዓለይሂ ሰላቱ ወሰላም መሆናቸውን እንዴት ላቅ እችላለሁ? ወይም ደግሞ አላሁ ተዓላ በፈጠራቸው ምስል ማየቴንስ በምን መልኩ ልገልጽ፣ በምን መልኩ ልለየው እችላለሁ ሲል ምንድነው ዑለሞች የሰጡት ምላሽ? ነቢያችንን ዓለይሂ ሰላቱ ወሰላም በህልም ማየቱን የሚያውቀው ህልም ውስጥ እሳቸው መሆናቸውን ያውቃል። ወይ እሳቸው ራሳቸው እኔ ነቢዩ ነኝ ይሉታል፣ ወይም በህልሙ ውስጥ እያለ ያ ሰው ቀልቡ ውስጥ የሚያርፈው የሚያየው ነቢያችንን መሆኑን ዓለይሂ ሰላቱ ወሰላም ያውቃል። ግን ያየው ሰው በትክክለኛ ምስላቸው መሆኑን ለማወቅስ ምንድን ነው? ከሰሃበቶች ተይዞ ይመጣልንን ከነቢያችን ሸማኢሎች ውስጥ በዱንያ ላይ የነበሩ አፈጣጠራቸው የነቢያችን ምን አይነት ነበር የሚለውን ማወቅ ይኖርበታል። ያን አስመልክቶ ከሰሃበቶች ውስጥ የነቢያችን ምስል እንዴት እንደነበር የገለጹት እንደ አብነት ጥቂቱን እንጠቅሳለን። تتجلى عظمة الرسول الأعظم صلى الله عليه وسلم في أن الله سبحانه وتعالى كمل صورته وخلقته። እንግዲህ የኒህ ታላቅ ነቢይ ልዕልናቸው፣ ልቅናቸው፣ ማንም ያልደረሰበት ከፍ ያለው ደረጃቸው ግልጽና ብሩህ ሆኖ ይስተዋላል። ያም አላሁ ተዓላ ገና ካፈጣጠራቸው በውስጥ ላያቸውን ውብ አድርጎ መፍጠሩ ነው። ወኸለቀሁ ሱብሓነሁ ወተዓላ ዐላ ሱረቲን በሂያ፣ አላሁ ተዓላ በሚያምር ምስል ስለፈጠራቸው፣ ወአዕጣሁ ጀማለን ራኢዓ፣ የሚገርም የሆነ ውበትን ለማንም ተሰጥቶ የማያውቅን ውበት ለእኛ ነቢይ ዓለይሂ ሰላቱ ወሰላም ስለሰጣቸው፣ ለዛም ሲባል ፈሁወ ሰለላሁ ዐለይሂ ወሰለም አጅመሉል ኸልቂ ቃጢበተን፣ ከፍጡሮች ሁሉ በላጩ እሳቸው ናቸው ማለት ነው። በሁሉም ነገራቸው በላጭ ናቸው። እዚህ ጋር ደግሞ እኛ እንደምንገልጸው ሲፈጠሩ ኺልቃቸው፣ ምስላቸው፣ ሁሉ ነገራቸው የሚያምር ነበር። ወሁወ አጅመሉ ልአንቢያኢ ሱረተን ቢማ ፊህም ነቢዩላህ ዩሱፍ ዓለይሂ ሰላም፣ ነቢዩላህ ዩሱፍንም ጨምሮ ከሁሉም ነቢያቶች በምስል የሚያምሩ ነበሩ። ፈለቀድ ካነ ጀማሉ ወጅሂ መምዙጀን ወመቅሩነን ቢልሀይበት ልዓዚመ፣ የእኛ ነቢይ ዓለይሂ ሰላቱ ወሰላም ውበታቸው ሀይባን ግርማ ሞገስን የተላበሰ በግርማ ሞገስ የተቆራኘ ነበር ዓለይሂ ሰላቱ ወሰላም። ወፊ ሃዛ የቁሉ ረሱሉ ልአዕዘሙ ማ በዓሰ ላሁ ነቢያን ኢላ ሐሰነ ልወጅሂ ሐሰነ ሰውት። ይህንን አስመልክቶ የእኛ ነቢይ ዓለይሂ ሰላቱ ወሰላም ሲናገሩ አላሁ ተዓላ ነቢይን አላከም መልኩና ድምፁ ያማረ አድርጎ ቢሆን እንጂ ይላሉ። ከዛ ስለሳቸው ሲገልጹልን ወኢነ ነቢየኩም አሕሰኑሁም ወጅሀን ወአሕሰኑሁም ሰውታ፣ የእናንተም ነቢይ ከሁሎቹ በመልክም በድምፅም የበለጡ ናቸው በማለት የጠቀሱት ሐዲስ አለ። አሕመድ ብኑ ሐንበል ሙስነዳቸው ላይ ያወሩት ማለት ነው። እዛ የኛ ነቢይ ዓለይሂ ሰላቱ ወሰላም ካነ መርቡዕ አልቃመቲ ቁመናቸው ቁመታቸው ቁመተ ደልዳላ ነበሩ። በጣም የከፋ የሆነ ርዝመት ያልረዘሙ ወይም ደግሞ ያጠሩ ያልነበሩ፣ መካከለኛ ሆነው ወደ ርዝመት የሚያደላ ቁመት ነበራቸው። ወደ ቁመታቸው لم يكن صلى الله عليه وسلم من قصار الرجال ولا من الطوال፣ ለዛ አጭር የሚባሉ ወይም ደግሞ ቁመታቸው ዘለግ ያለ በጣም የማይባሉ መካከለኛ ሆኖ ወደ መርዘሙ የሚያደሉ ነበሩ። وكان صلى الله عليه وسلم بعيد ما بين منكبين፣ በትከሻቸው ሰፋ ያለ ነበረ። ይህን እንግዲህ ምንጊዜም ስለሳቸው መልክ፣ ስለሳቸው ቁመና፣ ስለሳቸው አፈጣጠር በጊዜው በአካል ተገኝተው አይተዋቸው፣ ቀርበዋቸው፣ ነክተዋቸው፣ ዳስሰዋቸው ያስተላለፉትን ሰሓበቶችን እነሱ ካሉት ውስጥ አንዳንዱን ጠቅሰለን። عن جبير بن مطعم عن علي رضي الله عنه قال፣ እኒህ ጁበይር ብን ሙጥዒም ከሰይዱና ዓሊይ ይዘው ሰይዱና ዓሊይ ብን አቢ ጣሊብ ስለ ነቢያችን ይገልጹ ነበር፣ ስለ ምስላቸው። لم يكن رسول الله صلى الله عليه وسلم بالطويل ይላሉ ዓሊይ ብን አቢ ጣሊብ ነቢዩን ሲገልጹ ቁመታቸው ከልክ ያለፈ ርዝመት የነበረው አልነበረም ይላሉ። ولا بالقصير ወይም አጭር የሚባሉ አልነበሩ። شثن الكفين والقدمين የእጆቻቸው መዳፎቻቸውና እግሮቻቸው ስጋቸው ሞላ ያለ ያልቀጠነና አጥንቱ ወጣ ያለ ያልነበረ በስጋ ሞላ ያሉ የሚያምሩ ነበሩ በማለት ይገልጻሉ። ضخم الرأس ضخم الكراديس እንደዛውም ራሳቸው ተለቅ ያለ፣ ይህ ማለት እንግዲህ ከሙሉ ሰውነት ክፍላቸው ጋር በሚያምርና በሚመዛዘን መልኩ ነበር። የራስ ተለቅ ማለት ከሙሉ ሰውነት ጋር በሚያምር መልኩ የሚያመላክተው ብልህነትን ነው። ዑለሞች ሲገልጹት ብልህነትን የሚያመላክት ይሆናል ይላሉ። طويل المسربة እንደዛውም በሰውነታቸው ላይ ሰይድ የኛ ነቢይ عليه الصلاة والسلام ሰውነታቸው ላይ ደረታቸው ላይ ጸጉር የበዛባቸው ጸጉር የነበረባቸው አልነበሩም። ከደረታቸው ወደ እምብርታቸው የሚወርድ ብቻ እንደ መስመር ወረድ የሚል ቀጠን ያለ ጸጉር ነበራቸው። ሌላው ከእጃቸውና ከክናዳቸው ከክንዳቸው ላይና ከእግሮቻቸው ላይ በትንሹ ጸጉሮች ነበሩባቸው። إذا مشى ሰይዱና ዓሊ ሲገልጹ አሁንም إذا مشى تكفأ تكفؤا ይላሉ። በሚራመዱ ጊዜ እርምጃቸው ጠንከር ያለ ፈጠን ያለ ነበር። كأنما ينحط من صبب ይላሉ። ልክ አቆልቁለት ቦታ ላይ ወደ ታች እንደሚወርድ ሰው ፈጠን ያለ አካሄድ ነበር። ይህም ስለ እርምጃቸው ይህንን አካሄድ ዑለሞች ሲገልጹት ምን ይላሉ? ፈጠን ያለ አረማመድ የአህሉል ሂማዎች ነው። አንድ ሰው በኩራተኛ የሚሆን ከሆነ ፈጥኖ አይራመድም። የኩራተኛ ሰው አረማመድ አይደለም የእሳቸው አለይሂ ሰላቱ ወሰላም። ወይም ደግሞ ደካማና ስልቹ የሆነ ሰውም እርምጃ አልነበረም፣ ፈጠን ያለ አረማመድ ነበር። ከዛ ሰይዱና ዓሊ ምን ይላሉ ሲገልጿቸው ለም አረ ቀብለሁ ወላ ባዕደሁ ሚስለህ፣ ከሳቸው በፊትም ከሳቸው በኋላም እንደሳቸው ያለ የሚያምርን አላየሁም ብለው ይገልጿቸው ነበር። ይህ ቲርሚዚ ሱነን ሐዲሱን ሐሰኑን ሰሒሁን ቲርሚዚ ያወሩት ሐዲስ ነው። እንደዛውም عن إبراهيم بن محمد من ولد علي بن أبي طالب፣ እኒህ ከሰይዱና ዓሊ ብን አቢ ጣሊብ ዘሮች ውስጥ አንዱ ኢብራሂም እብን ሙሐመድ የተባሉት ምን ይላሉ? قال كان علي رضي الله عنه إذا وصف النبي صلى الله عليه وسلم قال፣ ዓሊይ ነቢዩን በሚገልጹ ጊዜ እንዲህ ይሉ ነበር፣ لم يكن بالطويل المنمغط፣ የነቢያችን عليه الصلاة والسلام ቁመናቸውን ሲገልጹ አሁንም በጣም የረዘሙ አልነበሩም። ولا بالقصير المتردد፣ ወይም ሰውነታቸው እርስ በርስ ገብቶ አጠር ያሉም አልነበሩም። وكان ربعة من القوم፣ የእሳቸው ረብዓ ነበር ቁመታቸው። ይህ ረብዓ ማለት መካከለኛ ቁመት ሲሆን ግን የነቢያችን ረብዓ ሲባል መካከለኛ ሆኖ ወደ ማርዘም የሚያደላ ቁመት ለማለት ነው። عليه الصلاة والسلام። ولم يكن بالجعد القطط ይላሉ ዓሊይ ስለ ጸጉራቸው ሲገልጹ ጸጉራቸው በጣም ወፍሮ ያልከረደደ ነበር። ولا بالسبط ወይም ደግሞ በጣም ሳስቶ የወረደ በጣም የሳሳም አልነበረም። كان جعدا رجلا ጸጉራቸው ወፈር ብሎ መካከለኛ በመሳሳትና በጣም ከመወፈር መካከለኛ ሆኖ ሳስቶ ያልወረደ ነበር። جعدا رجلا በማለት ሰይዱና ዓሊ ብን አቢ ጣሊብ ይገልጹታል። ولم يكن بالمطهم ይላሉ ዓሊ ብን አቢ ጣሊብ። ሌላው የእኛ ነቢይ ስጋ የተጫናቸው ያልሆኑ ወይም ደግሞ ወፍራም የማይባሉ ነበሩ። ولا بالمكلثم፣ እንደዛውም የፊታቸው ምስል ሲገልጹ የፊታቸውን ቅርጽ ሙሉ ክብ የማይባል የነቢያችን መልካቸው አንዳንድ ሰሓበቶች እንደ ሰይፍ ብለው ገልጸውት ነበር። ቅርጹን ሲገልጹ ግን በሰይፍና በክብነት መካከል ያለ፣ ክብም የማይባል ወይም ደግሞ ሌላ ቅርጽን ያዘ የማይባል፣ በክብና በሰይፍነት መካከል የሚይዝን ሙዕተዲል የሆነን መልክን፣ ይሄ ደግሞ የመጨረሻ ወይም የውበትን ለከፍተኛውን ቦታ የያዘ መልክ አገላለጽ ነው ማለት ነው። አላሁ ተዓላ ሲፈጥራቸው تدوير ይላሉ። وكان في وجهه تدوير፣ ፊታቸው ላይ እንደ ክብ እነት አለው እንጂ ሙሉ ክብ ተብሎ የሚገለጽ አልነበረም። أبيض مشرب፣ የነቢያችን عليه الصلاة والسلام መልካቸው ንጻቱ ነጭ ናቸው ሲባል ከለራቸው أمهق የሆነ ወይም ደግሞ ወደ አመድነት የሚሄድ ንጻት ሳይሆን مشرب የሆነ ወይም ቀይን የተቀላቀለበት የሚያምር color ነበር የፊታቸው። أدعج العينين፣ አይናቸው ደግሞ የአይናቸው የብሌኑ ጥቁረት በጣም የጎላ ጥቁረት የነበረው ይላሉ ሰይዱና ዓሊ ሲገልጹ። جليل المشاش والكتد፣ እንደዛውም የነቢያችን عليه الصلاة والسلام ትከሻቸው ሰፊ ነበር እና በትከሻቸው መካከል ያለው ቦታ የሚያምር የሆነ ነበር። ትከሻ ሰፋ ሲል ነው ውበት ወይም ግርማ ሞገስ በጣም የተላበሰ የሚሆነው አንድ ሰው። أجرد ይላሉ ዓሊይ፣ ሰውነታቸው በፀጉር ያልተሞላ ያልተሸፈነ ለማለት ነው። ذو مسربة፣ ከደረታቸው ወደ እምብርታቸው የሚወርድ ቀጠን ያለ ፀጉር ብቻ ነበራቸው እንጂ። شثن الكفين والقدمين፣ እጆቻቸውና እግሮቻቸው መዳፋቸውና እግራቸው ስጋዎች ያልበዛ፣ እግራቸው ላይ ግን ቀጭን የማይባል ወፈር ያለ ማለት ነው። شثن ሲባል ቀጭን የማይባሉ ስጋ የለበሳቸው የሚያምሩ የሆኑ እግሮቻቸውና መዳፎቻቸው እጆቻቸው። وإذا مشى تقلع ይላሉ ሰይዱና ዓሊ። በሚራመዱ ጊዜ ቅድም እንደገለጽ ነው በሚራመዱ ጊዜ ፈጠን ያለ እርምጃ፣ كأنما يمشي في صبب፣ ልክ ደርደር ብሎ እንደሚወርድ ሰው ከላይ ወደ ታች። وإذا التفت التفت معه፣ በሚዞሩ ጊዜ ወደ ኋላ ከኋላ ሰው ጠርቷቸው የሚሆን በሚዞሩ ጊዜ ሙሉ በሙሉ ሙሏቸውን የሚዞሩ ማለት ነው። ይህ አዟዟር ደግሞ አንገትን ብቻ ዞር አለማድረግ ያ ሰው ኩራት የሌለበት መሆኑን የመተናነስ ባህሪ ላይ እንዳለ የሚያመላክት ነው። ሙሉ በሙሉ ከኋላ ለጠራው ሰው መዞር። بين كتفيه خاتم النبوة፣ በትከሻዎቻቸው መካከል የነብይነት ማህተም ምልክት ያለባቸው። ስለዚህ ማህተም ሲያወሩ ዑለሞች ልክ እንደ እርግብ እንቁላል የምትመስል የሆነች ምስል ከትከሻቻቸው መካከል ነበር የነብይነት የማህተማቸው ምልክት። وهو خاتم النبيين፣ እሳቸው የመጨረሻው ነቢይ ናቸው። ከእሳቸው በኋላ ነቢይ አላሁ ተዓላ የማይልክ የሆነ። أجود الناس كفا፣ ሌላው እጃቸው ከመቸር ከመለገስ ያልቦዘነ ያኒ ለጋሽና ቸር የሆኑ ነቢይ ነበሩ። وأشرحهم صدرا፣ ለዛውም ነቢያችን عليه الصلاة والسلام በማህበራዊ ኑሯቸው ላይ ገራገር የሆነ ባህሪ የነበራቸው፣ ሰውን የማያርቅ የሆነ፣ ሰውን የሚያቀርብና ሰው የሚወዳቸው የሆነ ስነ ምግባርና ባህሪ የነበራቸው ነበሩ። وأصدق الناس لهجة፣ ቀልድ ሆነ ምራቸው እውነት የተሞላበት በባህሪ በማህበራዊ ኑሯቸው ላይ በእውነተኝነት የሚታወቁ የሆኑ ነበሩ። وأكرمهم عشرة፣ እንደዛውም አሁንም አብረው በሚኖሩ ጊዜ በደጋግ ባህሪነት የሚታወቁ ነበሩ። ومن رآه بديهة هابه ይላሉ ሰይዱና ዓሊ ብን አቢ ጣሊብ። ነቢያችንን عليه الصلاة والسلام እንዲሁ እንደ ድንገት ሳያውቃቸው ያያቸው ሰው هابه ያኔ ግርማ ሞገሳቸው ሀይባቸው ግልጽ ሆኖ የሚስተዋልባቸው ነበሩ። ይህ ሀይባቸው የነቢያችን ግርማ ሞገስ ከሰሓበቶች ሲመጣ كان أصحاب رسول الله صلى الله عليه وسلم يقرعون بابه لا يقرعون بابه إلا بالأظافر። የነቢያችንን በር ሰሓበቶች በሚያንኳኩ ጊዜ ለነቢያችን የነበራቸው ክብር ሀይባቸው በጥፍራቸው ያንኳኩ ነበር። يقرعون بابه بالأظافر፣ በራቸውን በጥፍራቸው ያንኳኩ ነበር። وقال البراء بن عازب፣ እኒህ ሰሓባ ሲናገሩ ምን ይላሉ? لقد كنت أريد أن أسأل رسول الله صلى الله عليه وسلم عن الأمر፣ ስለሆነ ጉዳይ ነቢዩን አንድ ጥያቄ ልጠይቃቸውልና فأؤخر الأمر سنين፣ እስከ ዓመት ዓመታትን አቆየዋለሁ ይህንን ፍላጎት የነሳቸውን ለመጠየቅ፣ من هيبته፣ ከሳቸው ከነበራቸው ሀይባ ይላሉ እኒህ ሰሓባ ሲናገሩ። عن جابر بن سمرة قال፣ እኒህ ሰሓባ ደግሞ ሲናገሩ ምን ይላሉ? كان رسول الله صلى الله عليه وسلم ضليع الفم፣ ነቢያችን አፋቸው ሰፋ ያለ ነበር። አሁንም ስፋቱ ሲገለጽ ከሙሉ የሰውነት ክፍላቸው ጋር በሚያምር መልኩ ነበር። ይህ ደግሞ ዑለሞች ሲገልጹት አሁንም የአፍን ሰፋ ማለት የዓደቱል ቡለጋ ይላሉ የቋንቋ ሊቆች ወይም ደግሞ አንደበተ ርቱዖች ባህሪያቸው ነበር። አፍ ሰፋ ሲል ንግግሩ ግልጽ ሆኖ ከቀልብ የሚደርስ የሆነ፣ ለሚሰማው ሰው የሚጣፍጥ የሆነ ንግግር የሚናገር ሰው እንደዛ ይሆናል ባፈጣጠሩ። أشكل العينين፣ አይናቸው ደግሞ የአይናቸው ቅድ ሰፋ ያለ፣ አይናቸው የነቢያችን ሰፋፊ ነበሩ። ጥቁሮቹ በጣም ከመጥቆር ጋር عليه الصلاة والسلام። منهوش العقب ይላሉ። እግራቸውን ደግሞ ሲገልጹ ልክ ቅድም እንደገለጽ ነው ስጋ ያልበዛበት የሆነ ነበር የነቢያችን عليه الصلاة والسلام። ልክ ወይም ደግሞ በጣም ያልቀጠነ ብለን እንደገለጽ ነው ውሃ ቢፈሰስ እግራቸው ላይ የሚያቆት ያልሆነ፣ የሚይዝ፣ ቀጥኖ ጎድጎድ ብሎ ውሃ ቢፈስበት ፈሶ ነው የሚወርደው፣ በስጋ ሞላ ያለ ስለነበር፣ غليظ ወይም ስለነበር ማለት ነው عليه الصلاة والسلام። ከሰይድና አቡ ሁረይራ ደግሞ እሳቸው ከንግግራቸው ውስጥ ምን ይታወቃል? ነቢዩን ሲያዩ እይታቸው ምን ያክል እንደሚያስደስታቸው እንደሚያረካቸው። ነቢዩ ምን ይሏቸው ነበር عليه الصلاة والسلام? يا رسول الله إذا رأيتك طابت نفسي ይሉ ነበር። እኔ አንቱን ሳይ ነው ውስጤ ደስታን እርካታን የሚያገኘው። وقرت عيني፣ አይኔም ማረፊያ የምትሆኑት አንቱን ሳይ ነው ይሉ ነበር። አቡ ሁረይራ ሲናገሩ ምን ይላሉ? قال ما رأيت شيئا أحسن من رسول الله صلى الله عليه وسلم፣ ከነቢዩ ያማረ የሆነ ማንንም አላየሁም እንደ ነቢያችን አይነት ውበት ያለውን። كأن الشمس تجري في وجهه፣ ልክ ፀሐይ እኮ ከፊታቸው ላይ የወጣች ወይም በፊታቸው ወጣ የምትሄድ ነው የምትመስለው የነቢዩን ውበታቸውን የፊታቸውን ውበት ሲገልጹ። وما رأيت أحدا أسرع في مشيه፣ እንደዛውም እንደሳቸው ፈጠን ያለ አረማመድ የሚራመድንም አላየሁም ይላሉ። إنا كأنما الأرض تطوى አለ፣ ልክ ምድር የምትታጠፍለት ነው የምትመስለው አረማመዳቸው ፈጠን ማለት ነው። إنا لنجهد أنفسنا وإنه لغير مكترث ይላሉ። እኛ እሳቸው ጋር ለመድረስ ትንሽ ሮጥ ብለን ነው የምንደርሰው። እሳቸው ግን ያ ፍጥነት አካሄዳቸው በመፍጠናቸው ልክ ድካምን እያጋጠማቸው ወይም ደግሞ መፍጠናቸው በእሳቸው ላይ የሚያሳርፈው ነገር የለም። መፍጠናቸው ባህሪያቸው ያረማመዳቸው ባህሪያቸው ሆነ እንጂ ይላሉ። አሁንም አቡ ሁረይራ ሲገልጿቸው ወካነ ላ የድሐኩ ኢላ ተበሱማ ይላሉ። የእሳቸው ሳቃቸው ፈገግታ ብቻ ነበር። ወኩንቱ ኢዛ ነዘርቱ ኢለይህ፣ አስተውዬ በማያቸው ጊዜ ቁልቱ አክሐለ ልዐይነይን፣ አይናቸውን ተኩለውት ነው እንዲህ ይላለሁ። ወለይሰ ቢአክሐል፣ ግን ተኩለውት አልነበረም። አፈጣጠራቸው የነቢያችን ዓለይሂ ሰላቱ ወሰላም እንደዛ ስለነበር ብቻ እንጂ። ከሴቶች ውስጥ ደግሞ እንደ ጥቂት አብነት ያክል አሁንም ከሴቶች ውስጥ ስንጠቅስ በሚስታቸው ስንጀምር፣ ከሚስቶቻቸው ውስጥ ወደ አንዷ ስንጀምር ሰይዳ ዓኢሻ ረዲየላሁ አንሃ ስለ ነቢያችንን ስትገልጻቸው ምን ትል ነበር? وأجمل منك لم تر قط عين وأكمل منك لم تلد النساء خلقت مبرأ من كل عيب كأنك قد خلقت كما تشاء ትል ነበር። وأجمل منك لم تر قط عين፣ እንዳንቱ ያለ ውበት ያለውን ከአንቱ ያማረን አይን በጭራሽ አይታ አታውቅም።
وأكمل منك እንዳንቱ ሙሉ ተደርጎ ሁሉ ነገሩ ተሟልቶለት የተፈጠረን ደግሞ لم تلد النساء ማንም ሴት አልወለደችም አትወልድምም። خلقت مبرأ አላሁ ተዓላ አንቱን ሲፈጥረዎት مبرأ የጸዱ የጠሩ አድርጎ ነው። من كل عيب ከሁሉም አይብ ነገር፣ አይብ ከተባለ ነገር በአጠቃላይ። كأنك ከዛ አፈጣጠራቸውን ስትገልጽ ምን ትላለች? كأنك قد خلقت كما تشاء እንደፈለክ ተደርገህ የተፈጠርክ እስክትመስል ድረስ ትላለች ነቢያችንን። እንደፈለክ ተደርገህ፣ አንድ ሰው እንዴት ተደርገህ መፈጠር ትፈልጋለህ ቢባል ሙሉ በሙሉ ዘርዝሮ ያስቀምጣል። አይኔ እንደዚህ እንዲሆን፣ ከንፈሬ እንደዚህ እንዲሆን፣ አፍንጫዬ እንደዚህ እንዲሆን እያለ ሙሉውን ይገልጻል። የነቢዩን አፈጣጠር ስትገልጸው ባጭሩ كأنك قد خلقت كما تشاء ትላለች። روى البيهقي والطبراني عن أبي عبيدة بن محمد بن عمار بن ياسر قال قلت للربيع بنت معوذ ወደዚህች ሴት መጠው ምን አሏት? صفي لي رسول الله صلى الله عليه وسلم እስኪ ነቢዩን ግለጭልኝ ብለው ጠየቋት። قالت ምን አለቻቸው? لو رأيته لقلت الشمس طالعة ብታያቸው ኖሮ በቃ ፀሐይ ወጣች ትል ነበር፣ የወጣች ፀሐይ ብለህ ትገልጻቸው ነበር በማለት ውበታቸውን ትገልጽ ነበር። ንግግራቸው የነቢያችን ዓለይሂ ሰላቱ ወሰላም የሚማርክ ነበር። ለሚሰማው ሰው ግልጽ ሆኖ ሁሉንም ቃል በቃል የሚያደምጠው ነበር። ሰይዳ ዓኢሻ ረዲየላሁ ዐንሃ ስትናገር ምን ትል ነበር? ما كان رسول الله صلى الله عليه وسلم يسرد سردكم هذا ትላቸው ነበር። ልክ እንደናንተ እንደምታወሩት ፈጠን ብሎ የሚያወራ አልነበረም። ولكنه كان يتكلم بكلام بينه فصل ንግግራቸው የነቢያችን ዓለይሂ ሰላቱ ወሰላም በየመካከሉ ፈስል የነበረበት የሚቆም ቀስ እያሉ የሚናገሩ ነበሩ። ስትገልጸው ምን ትላለች? يحفظه من جلس إليه የእሳቸው ንግግር ተቀምጦ ያደመጠ ሰው የሚሸመድደው የሚይዘው የሆነ ነበር ትላለች። ሌላው ከሰው ጋር በሚነጋገሩ ጊዜ ዓለይሂ ሰላቱ ወሰላም ሀይባቸው ሀያአቸው የሚያናግሩትን ሰው ቀና ብለው እይታን እንኳን አተኩረው የሚቆዩበት አልነበሩም። ድምጻቸው ደግሞ በሚናገሩ ጊዜ ንግግራቸው ማማሩ ብቻ ሳይሆን ድምጻቸውም የሚማርክ ነበር። ይሄ የድምጻቸው መማረክ አስመልክቶ ጀሪር ጁበይር ብን ሙጥዒም ረዲየላሁ ዐንሁ እሳቸው ምን ይላሉ? سمعت رسول الله صلى الله عليه وسلم يقرأ والطور والطور የሚለውን አንቀጽ ሲያነቡ ሰማኋቸውና እንዲህ فكاد قلبي يطير ቀልቢ ሊበርብኝ ደረሰ ይላሉ። من حسن صوته صلى الله عليه وسلم ከድምጻቸው ማማር የተነሳ ማለት ነው። ለዛ ነቢያችን ዓለይሂ ሰላቱ ወሰላም ሙሉ ሰውነታቸው ግንባራቸው የሚያምር፣ ጸጉራቸውም ጥርሶቻቸው ነጫጭ ሆነው ሙፈለጅ የሆኑ ወይም በጥርሳቸው መካከል ትንሽ ክፍተት የነበረው ያንን የጥርስን ውበትና የንግግርን ግልጽነት የሚያመላክት የሆነ ነው። የእኛ ነቢይ ዓለይሂ ሰላቱ ወሰላም ከሰይድና አቡበክር ረዲየላሁ አንሁ ጋር ሂጅራ በተጓዙ ጊዜ መንገድ አመላካቻቸው ጋር ሆነው ወደ አንድ ድንኳን ደርሰው ነበርና ምግብን ፈልገው እዛ ቦታ ገብተው ነበር። የዛኔ የድንኳኗን ባለቤት ወይም እቺ ሴት ኡም ማዕበድ የምትባል ሴት ነበረች እዛ። እና ይቺ ሴትዮ ምግብ እንደሌለ ነግራቸው ከዛ የነበረችውን ፍየል የምትታለብ ያልነበረች ወተት ያልነበራትን የኛ ነቢይ ዓለይሂ ሰላቱ ወሰላም ሙዕጂዛ ሆኗቸው ወተት ወጧት ጠጠው ነበር እዛና እዛ የተወሰነ ጊዜ ቆይተው የተወሰነችን ጊዜ ቆይተው ተነስተው ሄደው ነበር። እዛኔ ይቺ ሴትዮ የኛን ነቢይ አይታቸው አስተውላቸው ነበር። በሚመጣ ጊዜ ባሏ የተከሰተውን ነገር ሲያይ ቤት ወተት መኖሩ ምግብ መኖሩን ሲያይ ጠይቋት ማን መጥቶ እንደነበር ትነግረዋለች ለባሏ። እንግዲህ የኛን ነቢይ ባየቻት በትንሽ ጊዜ ውስጥ ያየችውን ነገር ለባሏ ትነግረዋለች። እንዴት እንደነበር ንገሪኝ ብሎ በጠየቃት ጊዜ ምን አለች ስትገልጻቸው? ፈቃለት ረአይቱ ረጁለን ዛሂረ አልወዳአ፣ ዛሬ ያየሁት ሰው ጸዓዳ ውበት ግልጽ ሆኖ የሚስተዋልበት የሆነን ሰው ትላለች። አብለጀል ወጅህ መልካቸው ፊቱ መልኩ የሚያበራ የሆነ፣ لم تعبه ثجلة መላ አካላቱ የሚያምር የሆነ፣ የድካም ወይም የህመም መሽመድመድ የማይታይበት የሆነ፣ ولم تزر به صدعلة ወይም ያየሁት ሰው በጣም ወፍሮ የሚያስጠላ ውፍረት የሌለበት ወይም ደግሞ ቀጥኖ ቀጭን ተብሎም እንደሚያስጠላ የማይታይ መካከለኛ የሆነን ሰው አየሁ አለቻቸው። ወሲሙን ቀሲሙን፣ ሌላው ያየሁት ሰው ማማር ላይ ማማርን፣ መልከ መልካምነት ላይ መልከ መልካምነት የተደራረቡበት የሆነን አይነት ሰው። ፊ ዐይነይህ ደዓጁን፣ የአይኖቹ ብሌኖቹ በጣም ጥቁር የሆኑ፣ ጥቁሮቹ ጥቁረታቸው የጎላ የሆነ፣ ወፊ አሽፋሪህ ወጠፉን፣ እንደዛውም የአይኖቹ ጭራዎች ብዙ የሆኑና ወይም ሽፋሽፍቶቹ ብዙ የሆኑና ረዣዥም የሆኑ፣ ወፊ ሰውቲሂ ሰሐሉን፣ እንደዛውም ድምፁ ከማማር ጋር ሞቅ ብሎ የሚሰማና ለጆሮ የሚማርክ የሆነን፣ ወፊ ዑኑቂሂ ሰጠዑን፣ እንደገና አንገቱ ላይ ደግሞ ቅርዱ የአንገቱ ያማረ የሆነ፣ ዘለግ ብሎ ከትከሻው ጋር የተያያዘ ያልሆነ፣ አንገቱ ወጣ ብሎ የሚያምር ሆኖ የሚታይ፣ ወፊ ሊሕየቲሂ ከሳሳ፣ ጺሙ ደግሞ ችፍግግ ያለ ሙሉ የሆነ፣ በጺሞቹ መካከል ቆዳው የማይታይ የሆነ፣ አዘጀ አቅረን፣ እንደዛውም የቅንድቦቹ በጸጉር የተሞሉ ሙሉ የሆነ ቅንድብ፣ አዲስ እንደተወለደች ጨረቃ ወይም እንደ ደጋን አጠፍ ያለ የሆነ ቅንድባቸው የሚያምር የሆነ፣ إن صمت فعليه الوقار፣ ይህ ሰው ዝም በሚል ጊዜ ዝምታው ክብርን፣ ልቅናን፣ ልዕልናን የሚያላብሰው የሆነ፣ وإن تكلم سما وعلاه البهاء፣ በተናገረ ጊዜ ደግሞ ያ ውበቱ ያ ግርማ ሞገሱ ጎልቶ የሚወጣና ጎልቶ የሚታይ የሆነ፣ أجمل الناس ከሰዎች ሁሉ በውበት የሚማርክና የሚያምር የሆነ፣ وأبهاهم من بعيد በሩቅ ሲታይ የግርማ ሞገስ ግብአት የሚፈልቅበት የሆነን ሰው፣ وأجلاهم وأحسنهم من قريب ቀርቦ ደግሞ ሲያዩት ያ ውበት ቁንጅናው ጎልቶ የሚስተዋል የሆነ፣ حلو المنطق አንደበቱ ጣፋጭ የሆነ፣ فصل ንግግሩ ግልጽ የሆነ፣ የተናገረው ሁሉ አንዱ ከአንዱ ተለይቶ የሚሰማ የሆነ፣ لا نزر ولا هزر እንደዛውም ይህ ሰው ንግግሩ ያልተንዛዛ የሆነ፣ ምጥን የሆነ ንግግር የሚናገሩ፣ كأن منطقه خرزات نظم ينحدرن ንግግሮቹ ከሱ አንደበት በሚፈልቁ ጊዜ ልክ ሰተት ብሎ ከጆሮ የሚገቡ የሆኑ፣ ረብዓ ቁመናው ደልዳላ የሆነ፣ ረዥም የማይባል ወይም አጭር የማይባል መካከለኛ ሆኖ ወደ መርዘሙ ያደላ፣ ወላ ተቅተሒመሁ ዐይኑ ሚን ቅስር አይን ይሄ አጭር ነው ብላ ዝቅ አድርጋ ማታየው፣ ወላ ተሽነኡሁ ሚን ጡል ወይም ደግሞ ልክ አልፎ ረዘመ ብላ አይን የማትገልጸው የሆነች፣ አሕሰኑሁም ቀዳ አሕሰኑሁም ቀዳ እኒህ ነቢይ ያየው ሰው ምሳይ የሌለለት በጣም የሚያምሩ የሆኑ፣ ለሁ ሩፈቃ የሑፉነ ቢህ እንደዛውም ደግሞ ያካበቡት ጓደኞች አሉት። ኢዛ ቃለ በተናገረው ጊዜ እስተማዑ ሊቀውሊህ ንግግሩን የሚያደምጡ ንግግሩን የሚሰሙ የሆኑ፣ ወኢን አመረ ተባደሩ ሊአምሪህ ባዘዘ ጊዜ ደግሞ ለትዕዛዙ የሚሽቀዳደሙ የሆኑ፣ ማሕፉድ ማሕሹድ ትላለች ተሽቀዳድመው የሚኸድሙት የሆነ፣ ላ ዓቢስ ወላ ሙፍኒድ ፊቱን የማይጨፈግግ የሆነ፣ ካልባሌ ንግግር ምላሱ ቁጥብ የሆነ። እንዲህ ብላ በገለጸችለት ጊዜ فقال أبو معبد ይህ ባሏ ምን ይላታል? هو والله صاحب قريش الذي ذكر لنا من أمره ما ذكر بمكة። ይሄ የገለጽሽው ሰው እንግዲያውስ ያ የቁረይሹ ሰው ነው፣ መካ ውስጥ ስለሱ የሚወራው። ولقد هممت أن أصحبه ልጎዳጃቸው ጓደኛ ልሆናቸው ልቀርባቸው አስቤ ፈልጌ ነበር። እናም ይህን ሰው ولأفعلن إن وجدت إلى ذلك سبيلا መንገዱን ካገኘው እሳቸው ማገኝበትን ቀርባቸዋለሁ አገኛቸዋለሁም ይላታል። የዛኔ መካ ውስጥ ድምፅ ይሰማ ነበር። የስማዑሁ ናስ ወላ የረውነ መን ሷሒቡሁ፣ ድምፁን ብቻ የሚሰሙ ማን እንደሚናገረው የማያዩት የሆነ ምን አይነት ድምፅ ነበር የሚሰማው? ጀዛ ላሁ ረቡ ናሲ ኸይረ ጀዛኢሂ ረፊቀይን ቃላ ኸይመቲ ኡሚ ማዕበዲ ሁማ ነዘላሃ ቢልሁዳ ወህተደት ቢሂ ፈቀድ ፋዘ መን አምሳ ረፊቀ ሙሐመዲ። አላሁ ተዓላ የሁሉም ነገር ፈጣሪ የሆነው ጌታ ኸይር ጀዛቸውን ይስጣቸው። እነዛን ሁለት ጓደኛሞችን የእኛን ነቢይና አብሯቸው ሂጅራ የወጡትን ስዲቅን ነው። ወደ ኡመ ማዕበድ ድንኳን በገቡ ጊዜ እነሱ የወረዱና የገቡት ቅኑ መንገድን የያዙ ሆነው በነበር ጊዜ እሷም ያንን ቅኑ መንገድ ያገኘች ሆነች። ምንጊዜም ነቢዩን የተጎዳጀ እሳቸውን የተከተለ እሱ ነው ጥሩነትን ወይም ደግሞ ማሸነፍን የተረዘቀ የተወፈቀ የሚሆነውና የሚልን ድምፅ ነበር የሰሙት። እዛ ነቢያችን ዓለይሂ ሰላቱ ወሰላም አላሁ ተዓላ ከፈጠራቸው ፍጡሮች ሁሉ ውቡ የሚያምሩት እሳቸው ናቸው። ሰዋእ አልበጥን ወሰድር ነበሩ። ደረታቸውና ሆዳቸው አንድ የሆነ ወይም ሆዳቸው ገፋ ያላለ ወጣ ብሎ ማይታይ ነበሩ። ዓለይሂ ሰላቱ ወሰላም ጠዊለ ዚራዕ ክንዶቻቸው ከሙሉ ከሚያምር ከሰውነት ከአቋማቸው ጋር በሚያምር መልኩ ረዘም ያሉ ነበሩ። ወካነ ሰለላሁ ዐለይሂ ወሰለም ዩቅቢሉ ወዩድቢሩ ቢኩል ጅስሚሂ፣ በሙሉ የሰውነት ክፍላቸው ሲዞሩ ሙሉ በሙሉ ነበር። እይታን ሰርቀው ማያዩ እንደዛውም ደግሞ አንገትን ብቻ ዞር የማያደርጉ ነበሩ። ዓለይሂ ሰላቱ ወሰላም አፍንጫቸው ቀጥ ብሎ የወረደ የሆነ ወይም ስልክክ ያለ አፍንጫ ነበር ዓለይሂ ሰላቱ ወሰላም። እና እኒህን ነቢይ አሁን በገለጽንበት መልኩ ጸጉራቸው ዓለይሂ ሰላቱ ወሰላም ሐዲስ ላይ የመጣው ከትከሻቸው ደርሶ ነበር። ከትከሻቸው የደረሰበት ጊዜ ነበር። ከትከሻቸው በታች ከመውረድ የሚባል ነገር ግን ሐዲስ ላይ አልመጣም። እስከ ወገባቸው ወይም ከትከሻ ያለፈ ርዝመት አንዳንዴ እስከ ጆሮአቸው ግማሽ ድረስ፣ አንዳንዴ እስከ ጆሮአቸው እስከ ልሙ ጆሮ ድረስ ይደርስ ነበር ዓለይሂ ሰላቱ ወሰላም። በሙሉ ህይወታቸው ከጸጉራቸው ውስጥ ንጽሐት ወይም ደግሞ ሽበት የነበረው ወደ 20 ደርሰው ነበር። በአጠቃላይ ከጺማቸውም ከነበረችው ጋር በአጠቃላይ የነበረው ለዛ ጸጉራቸው ጥቁር የሆነ ጥቁረቱ ጎልቶ የሚታይ ነበር። በሽበት የሚገለጸው አይደሉም ማለት ነው። እናም በህልሙ ያየው ሰው እንግዲህ የገለጽነውን አይነትን ነቢይ የገለጽናቸውን አይነት ከሆነ ያ ሰው ያየው ነቢያችንን ዓለይሂ ሰላቱ ወሰላም አላሁ ተዓላ በፈጠረበት ምስል ነው ማለት ነው። وقد يسأل عاشق متلهف تواق لرؤية المصطفى في المنام ما السبيل إلى رؤيته። እንግዲህ ነቢዩን በህልሙ ማየት የናፈቀ ሰው ሊጠይቅ ይችላል። ምንድን ነው፣ ምን ምክንያት አለ እሳቸውን ለማየት ምን ላድርግ ብሎ። إن أسباب الرؤيا الصالحة፣ ጥሩ ህልም እንግዲህ ማየት ነቢያችንንም ቢሆን أن يتلو المرء سورة الكافرون قبل النوم፣ ከመተኛቱ በፊት ሱረቱል ካፊሩንን ያነባል። ያ በሚተኛ ጊዜ يشتغل بالذكر حتى النوم፣ እስኪተኛ ድረስ በዚክር ዚክር እያደረገ ይተኛል። وينام على طهارة፣ ውዱእ አድርጎ ወደ ቂብላ ዙሮ መተኛቱም እንደዛው ይመረጣል። وأن يعلق قلبه برسول الله صلى الله عليه وسلم፣ ቀልቡን በነቢዩ ላይ ተዓሉቅ ማድረግ አለበት። ያኒ በነቢዩ ላይ ማንጠልጠል አለበት። እንዴት እንደነበሩ እያስተዋለ በውስጡ ስለሳቸው አእምሮውን ስለሳቸው እያሳሰበ፣ ቀልቡን ስለሳቸው እያሳሰበ ሰለዋትን እያበዛ ይተኛ የሚል ምክር ነው የሚሰጡ ዑለሞች። أسأل الله تعالى أن يوفقني ويوفقكم لما يحبه ويرضاه وأن يرزقنا رؤية حبيبه المصطفى صلى الله عليه وسلم في المنام. وآخر دعوانا أن الحمد لله رب العالمين.